ጤና ይስጥልን፣ እንዴት ሰነበታችሁ? አይምሮንና የአይምሮን ጤና የሚያጎለብቱ በተለይ የእጽዋት ውጤቶች የሆኑትን አሁን እናነሳለን። አይምሯችን ጤናው እንዲጠበቅ በምግብ መጎልበት አለበት። በየትኞቹ ምግቦች? በጣም ጤነኛ በሆኑ ምግቦች። በተለይ ያው አንድ ሰው ጤነኛ ምግብ ሲል ብዙ ጊዜ ትኩረቱን ማዞር ያለበት ወደ አትክልትና ፍራፍሬ። አትክልትና ፍራፍሬ በጤንነት ብዙ ጊዜ ጤናን በማስተካከል ነው እንጂ በማቃወስ አይታወቁም። ያቃውሳሉ አንላቸውም። ስለዚህ የአይምሮን ጤንነት ለማጎልበት፣ የአይምሮን ጤናችን ከፍ ለማድረግ ከምንወስዳቸው ሰፋ ያለ እንቅልፍ ጊዜ፣ ስፖርት መስራት፣ meditate ማድረግ፣ ብዙ ውሃ መጠጣት፣ ሌሎችም ሌሎችም ከምንላቸው በተጨማሪ አእምሯችንን ከፍ ለማድረግ፣ ጤንነቱን ለመጠበቅ፣ ምክንያቱም ያለ አእምሮ ምንነት ሰዎች ብዙ ነገሮቻቸው ልኬቱ አእምሯቸው ላይ። ስለዚህ የአእምሯችንን ጤንነት ለማጎልበት አምስት በአምስት በተለያዩ ክፍሎች የምግብ ዝርዝሮችን ከነ ስራዎቻቸው ጋር አጠር አጠር ባለ መንገድ ለማየት እንሞክራለን። የመጀመሪያው የምንመለከተው ዛሬ ለማንሳት የምፈልገው ነጭ ሽንኩርትንና blueberry ነው፣ እንጆሪ ማለታችን ነው። እነዚህ ምንድን ነው ጥቅማቸው? የዚህ ጥቅም ምንድን ነው? አይምሯችን በሶስት barrier ወይም ምን ማለት ነው? በሶስት ክፍል አጥር ታጥሯል። እሱ ጋር ማንም እንዳይደርስ ነው። ሶስት በትንሹ ማለት ነው። Blood brain barrier ማለት ደምን ከአይምሮ የሚለይ ክፍል ማለት ነው። ይሄ barrier በትንሹ ሶስት layer አለ። በነገራችን ላይ ይሄ ምን ማለት ነው? አይምሯችን ከደም አንጻር ሲታይ በጣም ንጹህ በጣም ወይም ደም ከአይምሮ አኳያ ሲታይ ቆሸሽ ያለ ነው ደም። ስለዚህ ይሄ እንዳይደርስ የሚከላከለውን barrier እነዚህ ቅድም የጠቀስኳችሁ ነጭ ሽንኩርትና blueberry እንጆሪ ማለት ነው ይከላከላል፣ ጤናውን ይሰጣል። ሌላኛው የአእምሮ ሴል ሞትን ወይም neuron death ን ያቆያል ወይም የመሞት ፍጥነቱን ይቀንሳል። እነዚህን ምግብ በሚያገኝበት ጊዜ። ሌላኛው በአንድ ኒውሮን እና ኒውሮን ማለት የአእምሮ ሴል ነው። አንድ የአእምሮ ሴል ስሙ ኒውሮን ነው የሚባለው። አንዱ የአእምሮ ሴል ከሌላው ሴል ጋር ይገናኛል። ቀጥታ አይደለም። መሀል ላይ ሁለቱን የሚያገናኝ ፈሳሽ ነገር አለ፣ synapses የሚባል። እነዚህ synapses ኦች ስራቸውን ቶሎ ቶሎ እንዲሰሩ፣ ግንኙነታቸውን እንዲያፋጥኑ እነዚህ ቅድም የጠቀስናቸው ነጭ ሽንኩርትና blueberry ወይም እንጆሪ ያግዛል። ስለዚህ blood brain barrier ኡን እድሜውን በማርዘም፣ ጤናውን በመስጠት፣ ሁለተኛ ሴሎቹን የአእምሮ ሴሎችን ኒውሮን የምንላቸውን እድሜያቸውን በመስጠት፣ እንደገና ደግሞ አሁን ቅድም ያልኳቸው synapses ወይም በአእምሮና በአእምሮ ኒውሮን በአእምሮ ሴል እና በአንዱ አእምሮ ሴል መካከል ያለውን ክፍተቱን ፍጥነት እንዲኖረው ምልልሱ አእምሮ ሴል በጣም ፈጣን ሽክርክሪት የሚያደርግ ነው። በአጭሩ ለመግለጽ ያክል የኒውሮኖችን ፍጥነት አንድ ሰው እሳት ነክቶ እሳቱን የነካበትን እጅ እሳቱን ነክቶ እስኪያነሳ ድረስ ምን ተካሂዷል ማለት ነው? ከእጁ እስከ አይምሮ እሳት ነክተሃል የሚል መልእክት መጥቷል። ከዛ እንደገና ደግሞ አይምሮ እጅህን አንሳ የሚል መልእክት መጥቶ ነው እጃችንን ያነሳ ነው። ስለዚህ በዚህ ፍጥነት ውስጥ ልክ እንዲሰራ ያገለግላል እነዚህ ምግቦቹ ማለት ነው። ሁለተኛው የምግብ አይነት ቀይ ሽንኩርት፣ apple እና strawberry ናቸው። እነዚህ እናውቃቸዋለን። እነዚህ የምግብ አይነቶች stress ወይም ጭንቀትን ለመቀነስ ያገለግላል። አሁን ባለንበት የኑሮ ውጣ ውረድ ተማሪው ለትምህርቱ የሚጨነቅበት ነው። ምክንያቱም እንደ ድሮ በአንዴ ቶሎ ማትሪክ ማለፍ አይችልም። ማትሪክ እንደ ድሮ ቀላል አይደለም። ሁለተኛ ኑሮ በአሁኑ ሰዓት ድሮ ከ3 ብር፣ ከ4 ብር፣ ከ5 ብር ከፍ ያላለ ሽንኩርትና ቲማቲም፣ ድንች አሁን ዜሮ ጨምረው ነው ያለው። ስለዚህ ይሄ የኑሮ ጡዘትን ለማርገብ ሰው ብዙ ውጣ ውረዶች አሉ። በዛ ብዙ ውጣ ውረድ ውስጥ ብዙ stress ወይም ጭንቀት anxiety። ይህንን ለማርገብ መውሰድ ያለብን እነዚህ ቅድም የጠቀስናቸው ምግቦች ያስፈልጉናል። ቀይ ሽንኩርት፣ strawberry እና ቅድም ያነሳው apple። Apple እንኳን ወደድ ቢል ቀይ ሽንኩርት፣ strawberry አናጣም። ስለዚህ እነዚህ ስንመገብ ጭንቀትን ይቀንሳል። ሶስተኛው የምግብ አይነት spinach እና ብሮኮሊ ነው። Spinach ም እናውቃለን፣ ብሮኮሊንም እናውቃለን። እነዚህ ደግሞ ለምንድን ነው የሚጠቅሙ? አይምሯችን የሚያመነጫቸው ኬሚካሎች አሉ። ለደስታ ጊዜ የሚያመነጫቸው አሉ፣ ለሀዘን ጊዜ የሚያመነጫቸው አሉ፣ ለጭንቀት ጊዜ የሚያመነጫቸው አሉ። በተለይ አሁንም እኛ የምንፈልጋቸው ለጤነኛ ጊዜ፣ ለደስታ ጊዜ የሚመነጩ እነ serotonin አይነት ሆርሞኖችን በጣም እንዲመነጩ ለማድረግ አሁን ቅድም ያነሳኋችሁ spinach እና ብሮኮሊ መመገብ ያስፈልገናል። እነዚህ በነገራችን ላይ በደስታ ጊዜ እነዚህ በጣም እንዲመነጩ ይደረጋል። ያኔ feel like ደስተኛ ሆነን pleasure happiness ውስጥ እንገባለን። ስለዚህ ይህንን እንዲያመነጩ የሚያገለግሉ ሆርሞኖች ናቸው። እነዚህ ምግቦች ሰውነታችን ውስጥ ከሌሉ መደሰት ስንፈልግ እንኳን ማመንጨት የሚባለው ኬሚካሉ ለመስራት ስለሌሉ ላይመነጭ ይችላል ማለት ነው። Then ደስታ እንኳን ነው እያለ ደስተኛ ላንሆን እንችላለን ማለት ነው። ስለዚህ ለዚህ ይጠቅሙናል ማለት ነው እነዚህ ሶስተኞቹ። አራተኞቹ apple፣ dark chocolate እና ሻይ ናቸው። እነዚህ ደግሞ ምንድን ነው የሚያገለግሉት? ለምንድን ነው የሚያገለግሉት? ቅድም እንዳልኳችሁ አንደኛው chemical connection ን ማፍጠን ነው። ኬሚካል ቅድም ያልኳችሁ ለደስታ ጊዜ የሚመነጩ ኬሚካሎችን ቶሎ አፍጥኖ አሁን ቅድም ሶስተኛ ላይ ያነሳናቸው እንዲመረቱ ማድረግ፣ እነዚህ ደግሞ ፍጥነት እንዲጨምሩ ማለት ደስታን ቶሎ ማምጣት፣ በዛው ልክ ሀዘንም ከሆነ ሀዘንንም ቶሎ ማምጣት ማለት አንዳንዴ ማዘን is part of life፣ የጤንነት ክፍል፣ የህይወት ክፍል። ማዘን ባለብን ማዘን አለብን፣ መደሰት ባለብን መደሰት አለብን። ግን ይሄ ነገር መሆን የሚችለው ፈጥኖ በሰዓቱ ቆይቶ አይደለም። ለቅሶ ካለፈ በኋላ፣ ሰው አልቅሶ ከጨረሰ በኋላ ቆይቶ የሚያለቅሱ ሰዎችን አይታችሁ ታውቃላችሁ? ቆይቶ ሰዎች ሁሉ ጨርሰው ለቅሶ በኋላ ላይ ወይኔ ወይኔ ብሎ የሚጀምሩ ማለት ይሄ hormonal system ን ሲዛባብን ማለት ነው። መምጣት ባለበት ሰዓት ሳይመጣ ሲቀር ማለት ነው። እና እነዚህ አሁን ቅድም ከላይ ያነሳኋቸው አራተኛ የጠቀስኳቸው stress ንም ይቀንሳል። ልክ ቅድም እንዳነሳናቸው ማለት ነው። ጭንቀትንም ይቀንሳል። እነዚህ ምግቦችን መመገብ ማለት ሻይ መጠጣት፣ ቅድም እንዳልኳቸው blue የሆነ black የሆነ ቸኮሌት መመገብ ለዚህ ለዚህ ይጠቅመናል ማለት ነው። ስለዚህ እነዚህን ስንመገብ በዚህኛው ለኬሚካል ፍጥነትና እንደገና ደግሞ ለአሁን መጨረሻ ላይ ላነሳሁት ለጭንቀት መቀነስ ያገለግላል። የመጨረሻዎቹ ምግብ አይነቶች red cabbage ወይም ቀይ ጎመን፣ blueberry እና blackberry። Blackberry ሲባል እንጆሪዎች የአይምሮን ሴሎች እንዳይሞቱ በጣም ይጠቅማል። ኦክስጅን አይምሯችን ውስጥ ቶሎ ቶሎ እንዲደርስ ያደርጋል። በነገራችን ላይ ከሰውነታችን ክፍል ውስጥ ብዙ ኦክስጅን በመጠቀም አንደኛ አይምሯችን። ስለዚህ ኦክስጅንን nutrition ምግቦችን ማለት ነው። የተለያዩ ምግቦችን ቶሎ ወደ አይምሮ ሴሎቻችን ጋር እንዲደርሱ እነዚህ ቅድም የጠቀስናቸው red cabbage ወይም ቀይ ጎመን፣ blueberry፣ እነዚህ እንጆሪ፣ red blueberry፣ blackberry እንላቸው የእንጆሪ አይነቶች ለምግብ ቶሎ አይምሮ ጋር መድረስ፣ ኦክስጅን ቶሎ አይምሮ ጋር መድረስ ይጠቅማል ማለት ነው። ኦክስጅን በጣም ለአይምሯችን ከሚያስፈልጉት ውስጥ አንዱ ነው። ጥሩ part ኡ ምንድነው? ኦክስጅን ገዝተን አይደለም አይደል? በነገራችን ላይ አንድ tip እዚች ላይ ላንሳና አምስቱንም የምግብ ለአይምሮ የሚያገለግሉትን አይምሮን boost ወይም የአይምሮን ስራ በጣም የሚያፈጥኑትን የገለጽናቸውን እንጨርሳለን። ብዙ ጊዜ ለህይወታችን አስፈላጊ የሚባሉ ነገሮች ዋጋቸው ርካሽ፣ ለምሳሌ ኦክስጅን ስንት ነው ኦክስጅን የምትገዙት? ውሃ ስንት ነው የምንገዛው? ታውቁታላችሁ። ነገር ግን ለህይወታችን የማያስፈልጉ ነገሮች ውድ ናቸው። Diamond፣ ወርቅ፣ ሌላው ስንት ነው ዋጋው? በህይወታችን ላይ ግን ምንድን ነው ፋይዳው? አመሰግናለሁ።